ለኔ የተጠቀመኝን የተጠቀምኩትን ከ rosemary ና እንዲሁም ከእሬት በቤታችን ላይ እንዴት እንደሆነ ማዘጋጀት የምንችለው ወይ የምትችለውን የጸጉርን ማስክ አሳያችኋለሁ guys። ቪዲዮን እስከ መጨረሻን ተከታተሉ። ወደ አሰራር በዚህ መልክ rosemary ውን ከጋሮ ነው፣ rosemary እንዲሁም እሬትም ከጋሮ ነው ማለት ነው። ሁለቱም ቆርጬ ከጋሮ አመጣውኝ፣ እጥብ ባረኩኝ። አሁን ደግሞ rosemary እለቅማለሁ ማለት ነው። እንዲሁም እሬቱን በዚህ መልክ አዘጋጅቼዋለሁ። ሰላም ለእናንተ ይሁን ውድ የቦጋለሽ YouTube ተከታታዮችና ተመልካቾች ቤተሰቦቼ፣ ሰላም ብያችኋለሁ። እኔ ጋር እግዚአብሔር ጠብቆኝ ሰላም ነኝ። በየያለንበት መንደር በሰላም የጠበቀን የሰላሙ ባለቤት እግዚአብሔር ክብሩን ጠቅልሎ ይውሰድ። እኔም ጋር እግዚአብሔር ይመስገን። እስቲ ዛሬ እውነት እውነቱን እንነጋገር። ይህን ደግሞ እናንተ በቤታችን ላይ ታውቃላችሁ። እንግዲህ rosemary ም ለጸጉር ጸጉሩን ያሳድጋል፣ ያስፋፋል፣ አሪፍና ቆንጆ ነው። እንዲሁም እኔ በተለይ እውነት መናገር እኔ ለጸጉሬ እየተመቸኝና ማለት ሲጠቀምም ለጸጉሬ እየተመቸኝ እኔም የወደድኩኝ ከ rosemary ይልቅ እሬትን ነው ማለት ነው። እሬት ማስክ እጠቀማለሁ። ሁል ጊዜ ሲታጠብ በሳምንት አንዴ ነው የሚታጠበው። ጋሮ ላይ ስላለኝ አንድ ሁለት ቆርጬ አምጥቼ ማስክ እጠቀማለሁ። ለእኔ በጣም ነው የተመቸች ማለት ነው ለጸጉሬ። እውነት እውነት እንነጋገር እስቲ ቤተሰቦቼ። አሁን ምሳሌ የፈለገን ማለት ጸጉራችን አያያዝ ካወቀን ታድጋለች። ቆንጆ ማለት ቆንጆ ጸጉር ይኖራል ማለት ነው። ቆንጆ ጸጉር ይኖረናል አያያዘን ካወቀን ማለት ነው። ግን በዛን ዘይት ሲባል፣ በዛን ቅባት፣ በዛን ወይን፣ በዛን በዛም ሲባል ይሄ ሁሉ ካልሰራንና ወይም ካልተጠቀመን ጸጉር የማድግ ይመስላችኋል? ይመስለናል። ያድጋል። ጸጉር ሊያድግ ያለው ያድጋል ማለት ነው። ማያድግ የሌለውን ደግሞ እናንተ 10 በገበያ ላይ ያለውን ቅባቱን፣ ገበያ ላይ ያለውን ማስኩን አምጥታችሁ ብትለጥፉም አያድግም። ማደግ ያለበትን ያድጋል። እናንተ በተረጋጋ መንፈስ አሁን ምሳሌ እዚህ ጋር ይሄ ሮዝመሪ ከሌለው እሬት፣ እሬት ከሌለ ደግሞ እንቁላል፣ እንቁላል ከሌለ እንቁላል ይኖራል እና እንቁላል ከሌለን ደግሞ ዘይት። አሁን ምሳሌ ዘይት፣ የትኛም ዘይት ማለት ነው። የትኛም ዘይት ይህንን አሁን ምሳሌ እሽክ አለ። ይህንን እንዲያደርጋችሁ መጀመሪያ ታወጣላችሁ ማለት ነው። ከዛ በኋላ በዚህ መልክ ትቆርጣላችሁ ማለት ነው። በዚህ ነው ለእናንተ ለማሳየት ነው። በዚህ ነው እንዲህ ነው እያዘጋጀሁት ማለት ነው። የቆረጥኩት በዚህ መልክ ነው ማለት ነው። እና ባለው ዘይት ምሳሌ በቤታችን ላይ እናንተ በምትጠቀሙ ዘይት ጸጉራችን እስከ ውስጥ ውስጥ ድረስ ማሳጅ አድርጋችሁ ቀብታችሁ በስስ ፌስታል አስራችሁ 30 ደቂቃን አስቆይታችሁ ታጥቡ። ለምን የዚህ እኛ አሁን አረብ ሀገር ላይ ያለነው እህቶች በተለይ የነሱ ዋጮ ስለሚበዛ ጮ ስላለ ጸጉራችን እንዳይሰባበር ማለት ነው እንጂ አሁን ምሳሌ የብርቱካን ጸጉር ረጅም ከሆነ የበጋ ላይ ጸጉርም እንደ ብርቱካን ጸጉር እንዲሆን ብዬ ማጨናነቅ የለም ማለት ነው። ማጨናነቅ የለም። ማደግ ያለበት ያድጋል። ማደግ የሌለበት ይቆምና ያለችዋትን አጭሩም ትሁን ብዛት ያለም ይሁን ሉጫም ትሁን ምንም ትሁን ባለችዋት ሰላም ትሁን። እንዴ የእውነት አንዳንዶች በቃ እንዲህ ካለ በስመ አብ በጣም እኔ እንጃ። እኔ በፊት እንዲህ ነበርኩኝ፣ አሁን ነው የተረጋጋሁኝ ማለት ነው። በቃ ጸጉር እንዲህ ይሄንን ሲጨምር ያው ምሳሌ ቅባቱን ሲቀብ ያኛን ቅባቱን ሲሳል ያኛን ሲያደርግ የሚያድግ ይመስለኝ ነበር። ኧረ ይሄማ ተው፣ ይሄ ዝም ብሎ መለፋት ነው የሚሆነው። ባለችዋ ባለው ነገር ጸጉሯን ማንከባከብ፣ ጸጉሯን በስርዓት መያዝ አሪፍ ነው። እሱን እደግፋቸዋለሁ። ግን እንደሷ እንደ እከሌ እንደ እከሌ ይሁን ብላችሁ አትጨነቁ። እሱን ከዛ መስመር ውጡ፣ ከዛ መስመር ውጡ። ይኸው በዚህ መልክ አዘጋጅቼዋለሁ። በማንሸፊያ ላይ ያደረግኩት ምናልባት ውሃ ካለ ሊያስደርቅ ነው ማለት ነው። ዋ ምናልባት ካለው እና በማንሸፋ ላይ ነው ያደረኩት። ቀላቀልኩኝ ማለት ነው። በዚህ መልክ ይሄንን ብያችኋለሁ። እኔ ከቤተሰቦቼ ጋራ ስለሚሳፈር ነው። አውራው አላወራው አላወኩኝ እና ከቤተሰቦቼ ጋራ ስለሚሳፈር ብዝት አድርጌ ይዤ ለመሄድ ነው። አሁን ይዤ ለመሄድ ነው ብዝት አድርጌ የሚሰራው ማለት ነው። እና እናንተም ጋሮ ላይ ካለው እንዲህ ማስ በጣም አሪፍ የእውነት ታጥባችሁ ስትወጡ እንዴት እንደሆነ ለስለስ የሚያደርጉ ቢታያችሁ ማለት ነው። እና ጸጉር ደግሞ እኔ አልዋሽም ማለት ነው። ጸጉር ያድጋል፣ ጸጉር እንዲህ ያደርገዋል፣ በሳምንት ጸጉር ያድጋል፣ በወር ጸጉር ያድጋል። ይሄ ውሸት ነው። በቃ እናንተ ባደገው ይደግ፣ ካላደገም እዛ የሚቀመጥ እናንተ ጸጉራችን ባለው እግዚአብሔር ሆይ ተመስገን ብላችሁ ባለችዋትን አንከባከቡ። ሲታንከባከቡ በእርግጠኝነት የሚናገረው ማለት ነው። በእርግጥ ጸጉራችን ለውጥ ታገኛላችሁ፣ ለውጥ እናገኛለን። እኔ ለውጥ አግኝቼዋለሁ ማለት ነው። በፊት የኔ ጸጉር በጣም ከርዳዳ ነው፣ እንዲሁም ደግሞ ብዛት አለ። በዛ ደግሞ በጣም ደረቅ ነው ማለት ነው። በጣም ከሚላችሁ በላይ ግን አሁን ወደ ታች አደረኩ፣ ወደ ልክ የፈለኩትን አድርጌ አስራለሁ። በፈለኩት እንደፈለኩት ነው የሚያደርገው። ይሄ ለውጥ አግኝቼዋለሁ። ስለዚህ ተመስገን ነው። ይሄ ተመስገን ነው። ሌላ እንደ እክሌ ካልሆነ፣ እንደ ብራነሽ ካልሆነ፣ እንደ በቀለሽ ካልሆነ፣ እንደ አየለሽ ካልሆነ እያልኩኝ ውጣ ውረድ አልፈልግም ማለት ነው። አልፈልግም። ባለችዋትን ተመስገን ጌታው እያልኩኝ እሱን ማንከባከብ ነው ከኔ የሚጠበቀው ማለት ነው። ከእናንተ የሚጠበቀው ይሄ ነው። አሁን ደግሞ እየፈጨውኝ ነው። ይሄ ማሽን ግን በዚህ ማሽን ላይ ማለት ነው ማለት ብዙም አልቻለም። ይሄ ደግሞ የኬክ ማሽን ነው እና ብዙም አልቻለም ማለት ነው። አንድ ጥይት አለች እና ትንሽዬ ናት። እሱን ይቀይረዋለሁ። ብቻ አሁን እያደረግኩት ሊጨርስና እሱን እቺ እያደረግኩትን እየጨርስ ብዙም አልቻለም እሱ ይህን አልቻለምና የማሽን ብዙም አይደለችም። አሁን ትንሽዬ በጣም ጥይት አለች። እሱን አመጣለሁ እንዳላ እሱ ክትትክ አድርገዋል እንደ ወፍጮ ማለት ነው። እና በተረፈ ይህ ይመስላል ውድ ቤተሰቦቼ። ምን ልላችሁ ነው ባለው አሁን ምሳሌ ምንድን ነው ቅባት እናንተ ምናልባት ቅባት ገዝታችሁ ያው ማንኛውም ሰው ቅባት ሴት ቅባት ትጠቀማለች ማለት ነው። እና ቅባት አሁን ምሳሌ ወጥታችሁን ለመግዛት ካልቻላችሁት መዳም ቤት እኔ አሁን ለእኔ ሴትዮዋ ናት የምታመጣት ማለት ነው። የሻሬ ዘይት ስትሉ እነሱ ያውቃል ማለት ነው። የሻሬ ዘይት please መዳምዬ የሻሬ ዘይት جيبي ስትሉ ታመጣለች። ይሄን ደግሞ እሷ የምታመጣትን አሁን ምሳሌ እኔ በፊት ማለት ነው አሁን አስመጣለሁ ምንድን ነው ቁርንፉድ ጥቁር አዝሙድን ማለት ነው። አለይቶች ብር የሚወስዱ እነሱ ያመጣሉ ማለት ነው። ብር ሲሰጣ ያመጣሉ። የዛን ጊዜ ይቀበላሉ። እና በፊት ይሄንን system ሳላ በፊት ማለት ነው ሴትዮዋ ሆዴ ያመመኝ ለጸጉር እኮ ነው ይሄ ጸጉር ሽባ ወጠኝ እያልኩኝ ነው። ጸጉር ሽባ ወጠኝ እሱ ጥሩ ነው አሉ አምጪ እያልኩኝ ያስመጥ ነበረ። ጥቁር አዝሙድንም ምንድን ነው እሷ ደግሞ የምታመጣት እቺ ፍሬ ናት። ሁለቴ ሶስቴ ከተጠቀምኩ አለቃ ነው። እና ምን ልላችሁ ነው፣ እንዲህም አድርጋችሁ መጠቀም በ system መጠቀም ትችላላችሁ። እንዲህ አድርጋችሁ አሁን ትንሽዬ ትንሽዬን ብታመጣት መዳም ይበቃዋል። Rosemary ን፣ sorry፣ rosemary ሳይሆን rosemary ም እነሱ አምጡ ስትሉ አንዳንዶች ያመጣል ማለት ነው። እና ምንድነው ጥቁር አዝሙድና ቁርንፉዱን ማለት ነው። ጥቁር አዝሙድና ቁርንፉድን ሴትዮዋ እንደኔ ታመጥ ነበረና እኔ ትንሽ ትንሽ አድርጌ ይጠቀም ነበረ። ዘይት እየሰራውኝ በዘይት ማለት ነው። ለጸጉር ዘይት እሷ ታመጣለች። በዛ እነሱ ወጣ ስል እኔ ደግሞ ይሄንን ስርት አድርጌ ጸጉሬ ላይ ይቀባለሁ፣ ማሳጅ አደርገዋለሁ። በጣም ጸጉራችን ስናንከባከብ ደስ ይላል ማለት ነው። እና ይሄ ይመስላል። አያችሁ፣ በጣም ነው እያስቸገረኝ አልፈጨም ብሎ ማለት ነው። አሁን ትንሽ በሌላ ይቀይረዋለሁ። ትንሽዬ ያለች እና በእሷ ላይ ይቀይራለሁ። ይሄ ራሱ አያልቅም ብሎ ነው ማለት ነው። እስካሁን ድረስ እየቆየሁት እና በጣም ክሬም ነው የሚሆነው። በኋላ ታያላችሁ እንዴት ክሬሙን እንዴት እንደሆነ እያዘጋጀውልን ሰውዬ አሁን በዚህ እቺ ጥይት ናት፣ በጣም ጎበዝ ናት። ወዲያውን ነው የምትፈጫ። ያኛ እኮ አስቸገረኝ። በተለይ እንትና ምንድነው የኬኩን በኬኩ ላይ አታደርጉ ማለት ነው። በኬኩ ላይ አታደርጉ። በምንድነው በሽንኩርት መፈጫ እሱ በትንሹ ይሄ በጣም ጥይት ናት። አያችሁ እንዴት እንደነው ወዲያው አሁን እንትና የሚያደርገው፣ ጎበዝ ናት እሷ። እና በዚህ ላይ ተጠቀምኩ፣ ያኛን አወጣው። በጣም ነው ያስለፋኝ በነገራችን ላይ ማለት ነው። እና ውድ ቤተሰቦቼ እንዲያደርጋችሁ ተጠቀሙ። እስከ መጨረሻውን ግን ተከታተሉ። ቤተሰብ ያልሆናችሁት ቤተሰብ ሆኑ። ቤተሰብ የሆናችሁት ደግሞ አበራቱ። ሀሳብ አስተያየት ካለም ደግሞ በ comment ላስቀምጡ። በተለይ ደግሞ ጸጉራችን ለጸጉራ ማለት ጸጉሩ ከርዳዳ የሆነ ጸጉር አጭር የሆነ ላትጨነቁ፣ ባለው ነገር ተመስገን እያላችሁ ይችን በደንብ አድርጋችሁ ያዙ። በደንብ አድርጋችሁ ባለውን ማስክ እንትና ምንድን ነው እናንተ በቤታችሁ ለአዘጋጅታችሁ ማለት ነው። ዘይት የቤታችሁ ላዘጋጅታችሁ መጠቀም ትችላላችሁ ማለት ነው። በ rosemary፣ ሩዝ መሪ ካለም በሱም፣ እሱ ከሌለ ደግሞ በእሬት፣ እሬት ከሌለ ደግሞ በሽንኩርቱም ዘይት ማዘጋጀት ትችላላችሁ። ሽንኩርት እንግዲህ ችግር የለም፣ ሽንኩርት ቤት ይኖራል ማለት ነው። እናንተ ባለው ግን ሽንኩርቱ በጣም ነው፣ እኔ በጣም ሽንኩርቱ ሽታው በስማ እንደው ዛሬ እዛ ለምን ጀርባ ላይ ቢወርድ ራሱ አልነካም ማለት ነው። እሱን ሲያስጠላ የሽንኩርት ሽታው እንዴት እንደሆነ የሚደብረው በስማ እና እሱን እኔ አልመክርም ማለት ነው። እንደው ዘይት እንደው የሽንኩርት ዘይት ገዝታችሁ ተጠቀሙ እንጂ እኔ እንጃ የምትጠቀመው ለእናንተ ይመቻችሁ፣ ይመቻችሁ፣ ይመቻችሁ ለእናንተ ማለት ነው። እኔ ግን አልፈልግም። የማልፈልገውን ደግሞ ለእናንተ share አላደርግም ማለት ነው። በተለይ የቁርንፉድ ዘይቱን ተጠቀሙ። ሽታ የሌለ ምን የሌለ ሽታው ደስ ሲል ሲቀቡ ምንም ሽታ የሌለ ይሄ እኮ ለእናንተ ራሱ እስከ ሲታጥብ እንዴት እንደሆነ የሚያንገባገበው በስመ አብ አልወድም። ሌላኛ ደግሞ ማለት ነው ቁርንፉድ፣ ጥቁር አዝሙድ ትንሽ አድርጋችሁ እንዲህ አይነት ማሽና ካለ ማለት ነው ይፈጫል እሱ። በዚህ ላይ ፍጭት አድርጋችሁ ከፈለጋችሁ ደግሞ ከነ ዘይቱን ትፈጫላችሁ። ከፈጫችሁ በኋላ ሙቅ ውሃ በብረት ድስት መጀመሪያ ውሃ ሲሞቅ ከዛ በኋላ ጣል ታደርጋላችሁ በጠርሙስ፣ በዛ ታስቆያላችሁ እስከ 3 ቀን እስከ 4 ቀን ይሁን ክድን አድርጋችሁ አስቀምጡ። ክድን አድርጋችሁ ዘይቱን አስቀምጡ። ከዛ በሶስተኛ ወይም በአራተኛ ወይም ከሳምንት በኋላ አውጥታችሁ ያንን እንትን ጠቀልላ ምንድን ነው አጠቀልል ምንድን ነው የሚባለው? ረሳሁኝ። በስማ አነጥሩን አይደለም፣ አነጥር ቅቤ ነው። ወይኔ ኧረ ተው፣ እዚህ ጋር እናንተ ማግዙ አማርኛ ጠፋኝ ማለት ነው። እና አጠልል okay መጣልኝ። አሁን አጠልላችሁ ማለት ነው። እሰየው እሰየው መጣ። አጠልላችሁ ተጠቀሙ እላችኋለሁ። እንዲህ ተጠቀሙ። እንግዲህ ስለ አማርኛ ምንም ማድረግ አይቻልም። ሁለት ቋንቋ ስለሆነ ነው እንዲህ እያስቸገረ ያለ ማለት ነው። በተረፈ ተረዱ እናንተ ማለት ነው። መሳቅ የለም፣ መሳቅ የለም፣ መሳቅ የለም፣ የለም፣ የለም። ሰምታችኋል። አሁን ደግሞ ጨረስኩኝ። ይሄ ከዲካሙ ከስንት ዲካሙ በኋላ መሰላችሁ ቤተሰቦችዬ፣ ትቀልዳላችሁ እናንተ እኮ እንዲህ ቁጭ ስል ቀልድ ይመስላችኋል። ይሄን እኮ እንዲህ አንደኛ ሙቀት ነው፣ ሁለተኛ ደግሞ እንዴት እንደሆነ የለፋው እኔ ነኝ የሚያውቀው ማለት ነው። በዚህ መልክ አሁን እንግዲህ እያዘጋጀውኝ ይገኛለሁ። በደንብ አድርጌ ነው የምጨምቀው። በደንብ ጉልበት ይፈልጋል። My God ጉልበት ይፈልጋል። በእኔ ቦታ ብትሆኑ እኮ ቢታግዙ አሪፍ ነበር። አሁን እናንተ ምንም ሆኖ አይመስልም ወይ ትላላችሁ። እና ጉልበት ይፈልጋል፣ ጉልበት ይፈልጋል። እንዴት እንደሆነ መህረ ጉልበት ይጠይቃል። ጉልበት የሌላችሁ እኔን ለመስራት አታስቡ እና በደንብ አድርጋችሁ ባለ ጉልበት ጭምቅ አድርጋችሁ ግዴታ ማወጣት አለባችሁ ማለት ነው። ክሬም እስከ ሲሆን አይ ብዙ አወራውኝ የሚታያችሁ ቢሰሙ አያችሁ ሰዓት ማለት ደቂቃው እንዴት እንደሆነ እየበዛ ብያችኋለሁ። በመጀመሪያም አትሰለቹ እስከ መጨረሻውም ግን መከታተሉን አታቆሙ። መከታተሉን አትረሱ፣ አትረሱ፣ አትረሱ ቤተሰቦችዬ፣ ቤተሰቦችዬ፣ ቤተሰቦችዬ ሲወዳችሁ እውነት እወዳቸዋለሁ። የኔ ቤተሰቦች ጨዋዎች ናቸው። በ comment እኮ አያቸዋለሁ፣ comment እኮ አያቸዋለሁ፣ አንብባለሁ። ቁጭ ስል ከስራ እረፍት ሲያገኘ አነባለሁ ማለት ነው። እና የምታስቀምጡ comment ኦች በጣም comment ኡ በጣም ደስ ይላል። አመሰግናቸዋለሁ። ስድብ የለ፣ ዘረኝነት የለ። ሀገራችን ኢትዮጵያ ሁሉ ሀገራችን ኢትዮጵያ ሰላም ትሁን። ሰላማችሁ ይብዛላችሁ። እውነት ነው። ሰላም ይሁን ሀገራችን ኢትዮጵያ። ሁሌም የምንመኘው ሄደንም የምናርፍ ሀገራችን ኢትዮጵያ እናታችን ናት። እግዚአብሔር አምላክ ይጠብቅ፣ ከለላ ይሁንልህ። የሚያስለቅስ ነገር፣ የሚያስጨንቅ ነገር፣ የድንገተኛ ህመም፣ የድንገተኛ ሞት፣ ሀዘንህን ሊያስለብስ፣ ሀዘንን ልቡን በሀዘን ሊያሞላ የሚመጣ የትኛም እርግማን፣ የትኛም ጨለማ በጌታ በኢየሱስ ስም የተመታ ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያ ይጠብቀን። ቀድሞ ህይወት፣ ቀድሞ አንድነትን እግዚአብሔር አምላክ ይመልሰን። ምኞቴም ይሄ ነው፣ ጸሎቴም ይሄ ነው። ሁላችንም የምንጸልየውም የምንመኘውም ይሄ ነው። ሁል ጊዜ የምንሰማ ነገሮች ምንም የማስደስት ነገር ነው። ህፃን ተደፈረው፣ ተገደለው፣ እንዲሆነ እንዲሆነ የሚባል ነው እንጂ የምንሰማ የሆነ ደስ የሚል ዜናውን አንሰማም። እና እግዚአብሔር አምላክ ደስ የሚል ዜናን ያሰማን። የ2017 ለኛ የበረከትና የሰላም የእረፍትና የአንድነት አመት ይሁንልን። እግዚአብሔር አምላክ የቀድሞ ምርኮን ይመልሰን። ሁላችሁም እንግዲህ በየሃይማኖት እንደምትጸልዩ አምናለሁ። እኔ በ comment ስታስቀምጡ በእውነት አንዳንድ ጊዜ እንዴት እንደሆነ ውስጤ ትረበሻለሽ ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያ በሰላም ይጠብቅ። ኢትዮጵያ ሀገራችን ሰላም ትሁን። ወንድማሞች እህታሞች ሆኖ በአንድነት እንዲጓዝ፣ በአንድ ልብ በአንድ ሀሳብ እንዲኖር እግዚአብሔር አምላክ ይርደን፣ ፈጣራችን ይርደን። አንድ አባት ልጆችንንና በአንድነት እንድንጓዝ ቂምና ዘረኝነት፣ ሐሜት፣ ትምክህት፣ ትዕቢት በኢየሱስ ስም ከቤታችን፣ ከመንደራችን፣ ከሰፈራችን በኢየሱስ ስም እየተነቀለ ይሁን። እግዚአብሔር አምላክ ወደ ቀድሞ ሕይወት ይመልሰን። ችግራችን፣ ሀዘናችን፣ መከራችን፣ ጭንቀታችን በቃ ይበለን። ይሄ ነው ጸሎታችን ማለት ነው። ሁላችን ጸልዩ። 2016 ላይ፣ 2015፣ 2014 ላይ ያየነት መከራ፣ ያየነው ችግር፣ ያየንህን ሀዘን 2017 ላይ እንዳያን፣ ይሄ ነገር እንዳይን በቃ ብለን አረግፈን በደስታ በክብር 2017 እንድንሻገር እግዚአብሔር አምላክ ለሁላችን ይርዳን። ቤተሰቦች እንግዲህ እየጨረስኩኝ ነው ማለት ነው። በጣም ከምሬ ነው የምላችሁ። በጣም ነው ያስደከመኝ። እንዴ እንደሚታዩ አይደለም። በጣም ያስደክማል ማለት ነው። እና ጉልበትን ይጠይቃል ማለት ነው። ጉልበት ይጠይቃል። ግን ይሄው እንደሚታዩ አሪፍ የሆነልኝ ቆንጆ ክሬም ነው የወጣው፣ fresh የሆነ ማለት ነው። እናንተን ተጠቀሙ። ከዛ በዛ ላይ የጨመርኩት ደግሞ ያው የፀጉር ማስክ ወይም ክሬም ነበረ ማለት ነው። እሱን ጨመርኩኝ በዛ እንዳይበላሽ ማለት ነው። እና አላሳየውም ለእናንተ ደግሞ መጨረሻ ላይ castor oil ኡን ጨመርኩኝ። እና ከዚህም በፊት ደግሞ በእሬት ብቻ ያዘጋጀሁት እንትና ነበረ። ምንድን ነው ረሳሁኝ ስሙን፣ ጄል ነበረ ማለት ነው። እሱን ሁለት ማንካ ጨመርኩኝ። አሳያችኋለሁ። እስከ መጨረሻን ተከታተሉ። አሁን ጨርሼዋለሁ። ትንሽ ነው የቀረኝ ማለት ነው። እና ይህንን አድርጋችሁ እናንተ ምናልባት ጊዜ ካገኛችሁ ማለት ነው። እኔ ጊዜውን በስማም 1 ሰዓት ወይ 1 ሰዓት ከግማሽ ነው የፈጀው ማለት ነው። ሄጄ ማመጣት፣ ማጠብ፣ መለቀም፣ እንደገና መፍጫት፣ እንደገና ይሄን በዚህ ጭምቅ ማድረግ በስማ በስማ። እና መጨረሻ ላይ ደግሞ ብረት ድስት ማለት ውሃ አደረኩትና በብረት ድስት ላይ መጥበሻ ላይ ማለት ነው። ከዛ እስከ ሲንተከተክ ጠበቅኩኝ ማለት ነው። አሳያችኋለሁ። አሞቁኝ አሞቁኝ። ከዛ ሲቀዘቅዝ ነው ያኛ እየጨመርኩት። እስከ መጨረሻን ተከታተሉ እንግዲህ ቤተሰቦችዬ። አሁን ደግሞ ጨርሼዋለሁ በዚህ መልክ ማለት ነው። አያችሁ፣ አሁን ይሄ እኔ አሁን ምሳሌ በዚህ እኔ እዚህ የሚታጠብ ቢሆን በዚህችም ላይ ነው የሚጠቀመው ማለት ነው። ግን እኔ ይዤ ስለሚሄድ አሁን ይሄ አስደርቀዋለሁ፣ ፀሐይ ላይ አስደርቀዋለሁ ማለት ነው። በእንትና አለ እኔ የሚያስደርቀው እንትና የንጹህ ይሆናል ኪስ አለ፣ በዛ ይከታለሁ። ከዛ በኋላ ቆሻሻ ነገር እንዳይገባ ማለት ነው። እና ትንሽ ሲደርቅ ቤት ላይ ደግሞ አንድ ሁለት ቀን ሲውል በር ላይ ሲቀመጥ፣ አንድ ሁለት ቀን ሲቀመጥ ደግሞ እቤት ላይ እንዲደርቅ አደርገዋለሁ። ከዛ በኋላ ዘይት ይሰራዋለሁ ማለት ነው እዛኛ። እና አሁን ደግሞ አያችሁ ይኸው መጥበሻ ላይ ውሃ ጥጄዋለሁ። እየፈላ ነው ውሃ ማለት ነው። ትንሽ ውሃ ሊጨምር ቆይ፣ ይኸው ውሃ ጨመርኩኝ ትንሽ ማለት መጀመሪያ ጨምሬዋለሁ ጥጄ ነበረ ማለት ነው። አነሰ እና ይሄ ደግሞ እስከ ሲንተከተክ እጠብቀዋለሁ ቀስ እያልኩኝ እያማሰልኩኝ ማለት ነው። ለምን እንዳይበላሽ ማለት ነው። እናንተ አሁን እኔ ብዙ ጊዜ ለመጠቀም ስለፈለኩኝ ነው እንጂ ይሄ ሁሉ ያዘጋጀሁት በዛም ይሄንን እንዲህ ባላደርግ በዛ እንደጨረስኩኝ ማለት ነው። መጠቀም ይፈልግ ነበረ፣ ይችል ነበረ፣ ይፈልግ ነበር አልኩ፣ ይችል ነበረ። ነገር ግን እኔ ብዙ ጊዜ ነው ይሄን የሚጠቀመው፣ አንድ ጊዜም አይደለም። ይሁላችሁ ይሄ አያችሁ አሁን ጨርሷል፣ ቀዝቅዟል ማለት ነው። ይሄ የፀጉር ማስክ ነው። ያኛው ደግሞ ጄል ነው። አሳያችኋለሁ። ቆይ አሁን ቀዝቅዟል። በዛ ላይ እነዚህን ይጨምራል። አያችሁ ቀዝቅዟል። ከዛ ወፈር ይላል በኋላ እነዚህን ሲጨምር ሁለት ማንኪያ እጨምራለሁ። ጄልን እያዘጋጀሁትን እኔ ነኝ ቤት ላይ ያዘጋጀው። ሁለት ማንኪያ ነው። ትንሽ አይደለም ትንሽ ናት። እኔ በቤት ላይ ያዘጋጀው ጄል ነው። ይሄ ደግሞ የፀጉር ማስክ ነው ማለት ነው። እሱን እጨምረዋለሁ። ብዙ ነው የሚጨምረው ማለት ነው። እሱ castor oil ነው፣ የፀጉር mask castor oil እጨምረዋለሁ ማለት ነው። አያችሁ እነዚህ ደግሞ እነዚህ ቁርንፉድና ጥቁር አዝሙድ ነው ማለት ነው። ይዤ ሊሄድ ማለት ነው። ይሄ ደግሞ ቅባት እጠቀማለሁ፣ ሻይም እጠጣለሁ ማለት ነው። ጥቁር አዝሙድንም ትንሽ በሳምንት አንዴ በሳምንት ሁለቴ ሻይ እጠጣለሁ፣ እንደ ሻይ መልክ ማለት ነው። እንዲሁም ቁርንፉዱንም ሻይ እጠጣለሁ ማለት ነው። ለጤና አሪፍ ነው። ተጠቀሙ እናንተን ትንሽ ትንሽ አድርጋችሁ በሻይ መልክ ስኳር ሳልጨምር ማለት ነው። እንዲህ ይጠቀማሉ እላችኋለሁ ውድ ቤተሰቦችዬ። አሁን ደግሞ በማሽን ይሄንን አያችሁ፣ ይሄ ማስክ እዛ ይገለብጠዋለሁ ማለት ነው። እዛ እንዴት አሪፍ እና ቆንጆ የሆነ ክሬም በቃ በፈለጋችሁ ሰዓት መጠቀም ነው ማለት ነው። በዚህ ማሽን ደግሞ ያው አንድ ላይ እንዲቀላቀል ማለት ነው። ፈጨው ይወፍራል። በደንብ ነው የሚወፍረው ማለት ነው። አያችሁ፣ እንዴት እንደነው የወፈረው ይታያችኋል። አሁን ይሄ ለመታጠብ ተዘጋጅታችሁ ማለት ነው። ቅብት አድርጋችሁ በዚህ ላይ ቅባት ጨምሮ እናንተ ስትቀቡ ማለት ለመቀባት ስትዘጋጁ ያዘጋጃችሁ ቅባት ካለ ጣብ አድርጋችሁ ከዛ በኋላ የሚሆንን መጠን አይታችሁ ማለት ነው። ለጸጉራችሁ ብዛት ያለ አለ እና ሉጫም አለ ከርዳዳም አለ። ስለዚህ ለእናንተ የሚበቃውን አዘጋጅቻለሁ። ከዚህ በፊት የተጠቀምኩት ማስክ የተጠቀምኩት ነው። አጥቤ አዘጋጅቻለሁ። ከዛ በዚህ ገለብጠዋለሁ ማለት ነው። በኋላ ደግሞ ወፈር የበለጠ ማለት ነው ይሆናል። ልታጠብ ስል ቀንሼ እታጠባለሁ ማለት ነው። ፀጉሬ ላይ ቅብት አድርገዋለሁ። 30 ደቂቃ፣ አንድ ሰዓት፣ 20 ደቂቃ አስቆይቼ፣ 20 ደቂቁን ብታስቆዩ፣ 30 ደቂቁን ብታስቆዩ፣ 2 ሰዓቱን ብታስቆይ ምንም ያመጣ ነገር የለም። ስለዚህ እናንተ እንዲያድርጋችሁ ተጠቀሙ እላችኋለሁ። እኔም እንዲህ አድርጌ የሚጠቀሙ ነው ለእናንተ share ያደረኳችሁ ቤተሰቦችዬ፣ በዚህ መልክ አዘጋጅቻለሁ። ይሄ ይዤ የሚሄድ ነው ማለት ነው። አንድ ደግሞ ትንሽዬ ቀርቷል። እሱን እኔ የሚታጠበው ማለት አሁን ለመሄድ የሚታጠበውን በዚህ ጋር አስቀርቼዋለሁ። እችን ደግሞ ልሄድ ስል ቅብት አድርጌ ታጥቤ ከነሱ ጋር ማወጣት ነው ማለት ነው። ያኛ ይዤ አያችሁ፣ በዚህ መልክ አዘጋጅታችሁ መጠቀም ትችላላችሁ። የዛሬ ያለን ቪዲዮ ይሄ ይመስላል። ሀሳብ አስተያየት ካለው በ comment ላይ አስቀምጡ። በሌላ ቪዲዮ ደግሞ እስከ ስንገናኝ በያላባችሁት ፈጣሪ ይጠብቃችሁ። በእርግጥ ቪዲዮ ደቂቃ በዝቷል፣ ምንም አይደለም። እናንተ ያ ከተመቻችሁት ተጠቀሙ። እኔ የሚጠቀመው ነው፣ ለእኔ ያዋጣኝ ነው፣ ለእናንተ share እያደረግኩት እና እያበራታችሁ ያላችሁትን አመሰግናችኋለሁ። እንደገና አበራቱ ማበራታችሁ ከጎኔ መሆናችሁ አታቆሙ እላችኋለሁ። ውድ ቤተሰቦቼ በጣም ነው የሚወዳችሁ። Bye bye። በሌላ ቪዲዮ እስከ ስንገናኝ bye bye።